الله الرحمن الرحيم، الحمد لله رب العالمين، وصلى الله على سيدنا وحبيبنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، فأذكر نفسي وإياكم بإخلاص النية لله تعالى. ኢንሻአላህ ንያችንን ለአላህ አድርገን የዲን እውቀት እንድንከታተል ውድና የተከበራችሁ የቅድሚያ ለእውቀት የቴሌግራም ቻናል ተከታታዮች ንያችንን ለአላህ እንድናደርግ አስታውሳችኋለሁ። ከባለፈው ትምህርት አንድ ቀሶስ ሚነል ማዲ ኪታብ ላይ ትምህርት አንድ እንዳዳመጣችሁትና ግንዛቤ እንዳገኛችሁበት ተስፋ አለኝ። ኢንሻአላሁ ተዓላ አሁንም ጀነትን ፈላጊ በቃኝ አይልምና ወደፊት መገስገስ ነውና እንቀጥላለን በአላሁ ተዓላ ፍቃድ። የዛሬው ትምህርታችን አደርሱ ታኒ ከዛው ኪታብ ላይ ትምህርት ሁለትን እንመለከታለን። ሲፈቱል ጀና አላህ ይወፍቀንና የጀነት ገጸ ባህሪ የሚለውን ርዕስ እናያለን። አልጀነቱ ጀናህ መገኛዋ ቦታ ፈውቀ ሰማዋት ሰብዕ ከሰባቱ ሰማያት በላይ ነች። አላሁ ተዓላ ጀነትን ደረጃዋንም ቦታዋንም የበላይ አድርጓታል። መገኛዋም ከሰባተኛው ሰማይ በላይ ነው። ደረጃዋም እንደዛው ልክ ከሁሉም በላይ ነች ማለት ነው። አልጀነቱ ጀነት ሀገር ከቢረቱን ጅደን እጅግ በጣም ትልቅ የሆነች ሀገር ነች። ወጀሚለቱን ጅደን አሁንም በጣም ውብ የሆነች ሀገር ነች። ጀነትን አላሁ ተዓላ ለነዛ እሱን ለፈሩ ባሮቹ ሲያዘጋጅ እጅግ ትልቅ አድርጎና እንደዛውም ደግሞ ያማረች አድርጎ ፈጥሯታል። ሐታ በጀነት ሀገር ለአንድ ሙእሚን ወንጀለኛ ሆኖ በወንጀሉ ተቀጥቶ መጨረሻ ሂድ ጀነት ግባ ለሚባለው የሚሰጠው ሂድ ጀነት ግባ ብሎ አላሁ ተዓላ ወደ ጀነት እንዲገባ ሲያዘው ይሄ ወንጀለኛ ሆኖ በወንጀል ሲቀጣ ቆይቶ ወደ ጀነት መግባት የሚፈልግ የአላህ ባሪያ ሲሄድ የሞላች ይመስለውና ጌታዬ ሆይ ጀነት እኮ ሞልታለች ብሎ ይላል። አላህ ጀነት ግባ ብሎ አሁን ደግሞ ያዘዋል። አሁንም የሞላች ይመስለውና ሞልታለች እኮ ለኔ ቦታ የለም ይላል። ከዛ ያንተማ ይሄ ነው ብሎ አላሁ ተዓላ ያሳየዋል፣ ይሰጠዋል ያዘጋጀለትን የጀነት ሀገር። ከዛ ለዚህ መጨረሻ ይገባላ ነው ለወንጀለኛው ሰው የሚሰጠው የጀነት በጀነት ሀገር ስፋቱ ዱንያንና የዱንያን 10 እጥፍ ያክል ይሰጠዋል። ሱብሃንአላህ። ይሄ መጨረሻ ይገባል ወንጀለኛ ነው ላልነው ይሄን ያክል ይሰጣል። ዱንያንና የዱንያን 10 እጥፍ የሚሆን ይሰጠዋል። ለነዛ ለሸሂዶችና ለቀዳሚዎችማ አላሁ ተዓላ ነው የሚያውቀው። አልጀነቱ ጀነት ፊሃ በውስጡ አላት አሽጃሩን ከሲራ ብዙ ዛፎች አሏት። በጀነት ሀገር ብዙ ዛፎች አሉ። በሐዲስ እንደተገለጸው ኢነ ፊል ጀነቲ ሸጀረቱ ጡባ በጀነት ሀገር ጡባ የምትባል ዛፍ አለች። ጡባ የምትባለዋም ዛፍ ደግሞ አንድ ሰው ጥላዋን በስሯ በጥላዋ በዛፏ ስር እየሄደ 500 ዓመት ቢጓዝ ጥላዋን መጨረስ አይችልም። ጥላዋ ከመርዘሙ የተነሳ ያቺ ዛፍ ከመተለቋ የተነሳ ተብሎ በሐዲስ ተገልጾልናል። ስለዚህ በጀነት ሀገር በጣም ውብ የሆኑ ዛፎች አሉ። ወሚያሁን ገዚራ እንደዛም ደግሞ የሚንፏፏ የሆነ ወንዝ አለ፣ ውሃም አለው። በጀነት ሀገር ፏፏቴ የሆኑ ውሃዎች አሏት ጀነት። አላህ እኔንም እናንተንም ይወፍቀንና። አልጀነቱ ፊሃ በጀነት ውስጥ አለ ጡዩሩን አዋፎች ለሃ አስዋቱን ጀሚላ ውብ የሆነ ያማረ ድምጽ ያላቸው አዋፎች በጀነት ሀገር ይገኛሉ። አላሁ ተዓላ ጀነትን በተለያየ ነገር ሲያስውብ ከነዛ መካከል ያማረ ድምጽ ያላቸው አዋፎች አሉ በጀነት ሀገር። አልጀነቱ ጀነት ፊሃ በውስጡ አላት ማተሽተሂ ነፍሱ ነፍስ የምትከጅለው ሁሉ በጀነት ይገኛል። ነፍስ የምትፈልገው ሁሉ በጀነት ሀገር ይገኛል። ያኒ የዱንያ ተቃራኒ ማንኛውም ሰው ዱንያ ላይ ሲኖር ነፍሱ የፈለገችውን ሁሉ ማግኘት አይችልም። ነፍስ የምትመኘውን ሁሉ ማግኘት አንችልም በዱንያ ላይ። ጀነት ግን የዱንያ ተቃራኒ ነችና ነፍስ የምትከጅለው ሁሉ የሚገኝበት ሀገር ጀነት ነች። ኸለቀ አላሁ አልጀነተ አላህ ጀነትን ፈጥሯል። ሊልሙእሚኒና ለአማኞች አለዚነ ለነዚያ ኢተበዑ ልአንቢያአ ዐለይሂም ሰላም ነብያቶችን ለተከተሉ አማኞች ወአመኑ ቢህም ለነዚያ በነብያት ላመኑት አማኞች አላህ ጀነትን ፈጠረ።
ናም፣ አላህ ጀነትን የፈጠረው አንድ ለነዚያ ለአማኞቹ ነው። ሁለተኛ እነዚያ አማኞች ማን ናቸው ለሚለው ደግሞ የተከበሩና የተላቁ ነቢያቶችን ልኮልን እነሱን ለተከተለ የነሱ ተከታይ ለሆነ ሙእሚን ጀነት ተዘጋጀለት። አማ ነቢያቶች ዳዋ ያደረጉለት ጥሪ ያደረጉለት አሻፈር ይላለ ይሄ እንኳን ጀነትን ወላ ራኢሐ ሽታዋን ራሱ አያገኝም። ዘላለም መኖሪያ ሀገሩ ጀሃነም ይሆናል። አላሁ ተዓላ ነጃ ይበለንና። ስለዚህ አንድ ሰው ኸይርን ሲሰራ ሲደክም ሲለፋ ማሰብ ያለበት ይሄ እኮ ምንዳዬ እንደ ዱንያው የወረቀት ብር ወይም ደግሞ በመድረክ ላይ መጨብጨብና ዝነኛ መሆን ሳይሆን ነፍስ የፈለገችውን ሁሉ የሚገኝበትን ሀገር ጀነትን ነው የሚሰጠኝ አላህ በዚህ ስራዬ በማለት በኸይር ስራ ላይ መበርታት መጠንከር ይኖርብናል። ምንዳው በኸይር ለበረታ በኸይር ለጠነከረ ያ አላህን ለፈራና አላህን ለታዘዘው ምንዳው ይሄ ነው የማይባል ትልቅ የሆነ በጀነት ሀገር የተደገሰለት ነገር ስላለ ያንን ታሳቢ በማድረግ ወደ ኸይር ልንበረታ ልንጠነክር ይገባናል። ባረከላሁ ቢኩም። ንግግርን አዳምጠው መልካሙን ከሚከተሉት አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።